ሰላም እንደምናላችሁ፣ የዕለቱ መረጃዎች እናንተ ማድረስ እንጀምራለን። አብራችሁን ቆዩ። በ24 የወልዲያ ከፍተኛ አመራር የበዓል ለመከላከያ ገቢ ማሰባሰብ የክፍለ ከተማ ስራ አስፈጻሚን ሰብስበው እስከ 5 ሚሊዮን ብር እንዲሰበስቡ ግዴታ ተጥሎባቸዋል ተባለ። ዝቅተኛ አመራሩ የወልዲያ ሕዝብ ደግ ቢሆንም አሁን ለመከላከያ ብለን ብንለምነው እኛን ነው የሚደበድበን፣ ይህን ብር እንደ ከተማ መሰብሰብ አይቻልም ቢሉም የወልዲያ ከተማ ከንቲባ የሆነው አቶ ድባለ አብራሪ ግዴታ ነው፣ የወልዲያ ሕዝብ ከመከላከያ ጎን መሆኑን ዘገባ የሚሰራበት ስለሆነ የምትችሉትን ለምኑ፣ ቀሪው ከከተማ አስተዳደሩ ይሸፈናል የሚል መልስ ሰጥቷቸዋል። የክፍለ ከተማ ስራ አስፈጻሚዎቹም ለመከላከያ ለምነን ከምንዋረድ ለአቅመ ደካሞች የበዓል መዋያ ብለን ብንለምን አዋጭ ነው ብለዋል። ገንዘብ ከሚሰበሰብባቸው ተቋማት ፋብሪካዎች፣ ባንኮች፣ ሆስፒታሎችና የግል ክሊኒኮች ሲሆኑ ከእነዚህም ከፍተኛውን ገቢ የሚያገኙት የአማራ በለስ ቁርጥ ቤትና መከላከያ ሲዘርፍ የነበረውን ስንዴ ዱቄት የሚፈጨው የዱቄት ፋብሪካ ባለቤት ነው። ሌላው ባለሀብቶቹን በግብር በማስፈራራት መሰብሰብ እንዳለባቸው አቅጣጫ ተይዟል። በሌላ በኩል በወልዲያ በጉባ ላፍቶ ወረዳ ለገጠሩ ክፍል በገጠር ቀበሌ ሊቀመንበር አማካኝነት ከአርሶ አደሩ በገንዘብና በአይነት እንዲሰበሰቡ ትዕዛዝ ተላልፏል። ነጻነቱን ያጣ ሕዝብ ለባርነት ማሽሞንሞን ይብቃ፣ ላልታወቁ ኃይሎች አድርሱልን ብለዋል መረጃውን የላኩልን የመረጃ ምንጮቻችን። በደቡብ ጎንደር ዞን ደብረታቦር ከተማ የብልጽግና ታጣቂ ቡድን ፍተሻ በሚል ሰበብ ገንዘብና ጌጣጌጥ ዝርፊያ መጀመሩ ተሰምቷል። በዚህም በርካታ ግለሰቦች ለዝርፊያ እንደተጋለጡ ታውቋል። እየሆነ ባለው ነገር ግራ የተጋቡ ነዋሪዎቹ አካባቢው ላሉ ለአንዳንድ አመራሮች ቢያሳውቁም መፍትሄ እንዳልሰጣቸው ነው የገለጹት። በኦሮሚያ ክልል ዱከም መውጫ አካባቢ ሲዳሞ አዋሽ በምትባል ቀበሌ በሚገኝ የመድኃኒት ፋብሪካ ጀርባ የታሰሩ ከ10,000 የሚቆጠሩ የአማራ ተወላጆች በወቅታዊ ወረርሽኝ በሽታ ተይዘው ብዙዎች በሞት አፋፍ ላይ መሆናቸውን ለሕክምና ተልከው ሁኔታውን የታዘቡ ባለሙያዎች ገልጸውልናል። ከእነዚህም በተጨማሪ በአዲስ አበባ ገላን ከድሮው ግብርና ጽሕፈት ቤት ቢሮ ጀርባ በስተቀኝ በኩል ቆርቆሮ በቆርቆሮ በተሰራ መጋዘን ውስጥ ከ4,000 በላይ ወጣቶች መታሰራቸው ታውቋል። እስረኞቹ በአስቸጋሪ ሁኔታ ውስጥ እንዳሉና ብዙዎች በአተት በሽታ እንደተጠቁ ምንጮች ተናግረዋል። በመላኩ አለበልና በይርጋ ሲሳይ መንገድ መሪነት ብይ አህመድ ፋሽስታዊ ወራሪ ቡድን በደቡብ ጎንደር የመካነ ኢየሱስ ከተማ ውስጥ ከ80 በላይ ወጣቶችን ከየቤታቸው አውጥቶ በጅምላ ረሽኗል። ሴቶች እየተደፈሩ ነው። አንገት እየተቆረጠ፣ ጡት እየተቆረጠ እየተጣለ ነው። ደቡብ ጎንደር ውስጥ ደራ ወረዳ፣ ፋርጣ ወረዳ፣ ደብረታቦር፣ እስቴ ወረዳ፣ ጉና ቤጌምድርና ሙጃ ስንዴ ወረዳ ውስጥ እየሆነ ያለው የፍጹም የዘር ፍጅት ነው። በአማራ ላይ የሚደረገው ጄኖሳይድ ይቁም ብለዋል። ትናንት በጀነራል ብርሃኑ ጁላ ፋንታ ስጋት ወደማይሆንበት ደረጃ አድርሰውናል ብለውን የተናገረበት ምክንያት ዛሬ ነገ ማምሻውን ማይክ ሀመር አዲስ አበባ ስለሚገባ ማይክ ሀመር ተደራደሩ ብሎ ይዞት የሄደውን ሀሳብ ላለመቀበል ነው የሚሉ መረጃዎች ወጥተዋል። ለዚህም ብልጽግና እስከ ነሐሴ 25 ቀን ድረስ ሁሉንም ወረዳዎች እንድትቆጣጠሩ ብሎ ሰራዊቱ አዞ የነበረ ቢሆንም እንዳልተሳካ ነው ለማወቅ የተቻለው። እንዲያውም ፋኖ በርካታ ቦታዎች የተቆጣጠረ መሆኑ ታውቋል። ስለዚህ ከማይክ ሀመርን ፋኖ በአንድ እዝ ሊመራ መሆኑ ተሰማ። በአራቱም የአማራ አካባቢዎች ያለን ፋኖች የአማራ ፋኖ ህዝባዊ ንቅናቄ የሚል ጥምረት ፈጥረናል ብለዋል። እንደ ኮሎኔል ፋንታሁን ሙሀባ ገለጣ ፋኖ በአንድ እዝ መመራት ስላለበት ከዚህ በኋላ ፋኖ በአራቱም አቅጣጫ ያለው በአንድ እዝ መመራቱን ይቀጥላል ብለዋል። እኔ ራሴ ሙስሊም ፋኖ ነኝ። ኮሎኔል ፋንታሁን ሙሀባ ፋኖ ጸረ ሙስሊም ነው፣ ፋኖ የክርስቲያኖች ስብስብ ነው እየተባለ የሚነዛው ወሬ ፍጹም ከእውነት የራቀ ነው። ሙስሊም ክርስቲያኖችን በፋኖ ውስጥ ነው ሆነው ለአንድ አማራ፣ ለአንድ ህዝብ ብዙ ዋጋ እየከፈሉ ነው። እኔ ራሴ ሙስሊም እኮ ነኝ ሲል ፋኖ ኮሎኔል ፋንታሁን ሙሀባ ለጋዜጠኞች ተመልሰ። ጋዜጠኛው ወደ አዋሽ አርባ መወሰዱን ኢሰመኮ ገለጸ። በአዲስ አበባ ከተማ በፌዴራል ፖሊስ አባላት በቁጥጥር ስር የዋለው የአማራ ሚዲያ ማዕከል ጋዜጠኛ አባይ ዘውዱ ወደ አዋሽ አርባ መወሰዱን ከቤተሰቦቹ ሰምቷል። ጋዜጠኛው ነሐሴ 15 2015 ዓ.ም ወደ አዋሽ አርባ መወሰዱንም ኢሰመኮ ከቤተሰቦቹ አገኘሁት ባለው መግለጫ አሳውቋል። የህዝብ ተወካዮች ምክር ቤት አባላት አቶ ክርስቲያን ታደለን ጨምሮ እስካሁን በትክክል ያሉበት እንደማይታወቅ ኢሰመኮ ገለጸ። በአስቸኳይ ጊዜ አዋጁ ጋር በተያያዘ ሐምሌ 30 2015 ዓ.ም በቁጥጥር የዋሉት የህዝብ ተወካዮች ምክር ቤት አባል የአቶ ክርስቲያን ታደለና የአዲስ አበባ ምክር ቤት አባል የሆኑት ዶክተር ካሳ ተሻገር ያለመከሰስ መብታቸው እንዳልተነሳ እንዲሁም ያሉበትን ማወቅ እንዳልተቻለ ኢሰመኮ አስታውቋል። በተጨማሪም የአልፋ ሚዲያ የበይነ መረብ መገናኛ ብዙኃን ባለቤት የሆነው ጋዜጠኛ በቃሉ አላምረው ያለበት እንደማይታወቅም ኢሰመኮ ገልጿል። የምክር ቤት አባላቱ ነሐሴ 15 2015 ዓ.ም ልደታ ከፍተኛ ፍርድ ቤት ይቀርባሉ ተብሎ ሲጠበቅ የነበረ ቢሆንም ፖሊስ ግለሰቦቹን አለማቅረቡንና ያሉበት እንዳልታወቀ ነው ኢሰመኮ የገለጸው። ኢሰመኮ በአዲስ አበባና አካባቢዎች በጸጥታ አካላት የሚፈጸሙ ሕግን ያልተከተሉ የጅምላ እስሮች፣ አስገድዶ መሰወር ድርጊቶች በአስቸኳይ እንዲቆሙና የታሰሩ ሰዎች ያሉበት ስፍራ ይፋ እንዲደረግ ጠይቋል። ሊቀ ጳጳስ ዮናታን የ5 ዓመት እስር ተፈረደባቸው። የዩክሬን ኦርቶዶክስ ቤተ ክርስቲያን መሪ የሆኑት ሊቀ ጳጳስ ዮናታን በዩክሬን መንግስት የ5 ዓመታት እስራት ተወስኖባቸዋል። ይህም በዓለም ያሉ ኦርቶዶክሳውያን ሁሉ አስደንግጧል። ሊቀ ጳጳሱ ለዚህ እስር የተዳረጉት ቀኖናን ቤተ ክርስቲያንን በጣሰ መንገድ የዩክሬን ኦርቶዶክስ ቤተ ክርስቲያንን ከሩሲያ ኦርቶዶክስ ቤተ ክርስቲያን እንዲገነጥሉ በመንግስት የቀረበላቸውን ፖለቲካዊ ጥያቄ አልቀበልም በማለታቸው ነው። መንግስታቸውን በወቅቱ ጉዳዩ ፖለቲካዊ ሳይሆን ሃይማኖታዊና ቀኖናዊ መሆኑን ለማስረዳት ሊቀ ጳጳሳቱ እንዲሁም አማኞቹ በሰልፍ ጠይቀው የነበረ ቢሆንም መንግስት ጉዳዩን አልሰማም ብሎ ነበር ወደ ፖለቲካዊና ሕጋዊ እርምጃ የወሰደው። በሁለቱ ሀገራት ጦርነት ከተቀሰቀሰ በኋላ ጦርነቱን በማውገዝ እና በሁለቱ ሀገራት መካከል ያለው ጦርነት በሰላም እንዲፈታ ያሳሰቡት የቀዳማዊ የዩክሬን ኦርቶዶክስ ቤተ ክርስቲያን ሕጋዊ ሊቀ ጳጳስ የሆኑት አቡነ ዮናታን ቤተ ክርስቲያኒቱን ከሩሲያ ኦርቶዶክስ ቤተ ክርስቲያን እንዲገነጥሉ የቀረበላቸውን ጥያቄ ጉዳዩ ቀኖና ቤተ ክርስቲያን እንጂ ፖለቲካን የሚመለከት አይደለም በማለት ሀሳቡን አለመቀበላቸውን የሚያስታውስ ነው። እንደ እርሳቸውና እንደ ሌሎች የዩክሬን ጳጳሳትና ካህናትን ከሆነ ራስን ችሎ መውጣት እንኳን ቢያስፈልግ ራሱን የቻለ ቀኖና እና ስርዓት አለው በማለታቸው መንግስታቸው ልክ እንደ ሩሲያ ደጋፊ ቆጥሯቸው በቤተ ክርስቲያኒቱ ላይ ታላላቅ ተጽዕኖዎችን ሲፈጥር ቆይቶ ነበር። መንግስት ከወራት በፊት ሊቀ ጳጳሳቱን ከመንበረ ጵጵስናቸው አስገድዶ ከዋና ከተማይቱ 40 ኪሎ ሜትር በሚርቅ ቦታ የቁም እስረኛ አድርጎ በወንጀል ከሰሳቸው። እነሆ ዛሬ ደግሞ የ5 ዓመት እንዲታሰሩ ተፈርዶባቸዋል ተብሏል። ልጅ ያሬድ የተባለው ግለሰብ ትናንት ማምሻውን በፖሊስ ቁጥጥር ስር ዋለ። ልጅ ያሬድ የተባለው ግለሰብ ትናንት ማምሻውን በፖሊስ ቁጥጥር ስር ዋለ። በቅጽል ስሙ ልጅ ያሬድ እየተባለ የሚጠራው ግለሰብ ከሰሞኑ ለማህበራዊ ትስስር ገጽ ተከታዮች በቲክቶክ ቪዲዮ ባጋራው ህገወጥ ተግባር ሳቢያ በቁጥጥር ስር መዋሉ ታውቋል። ግለሰቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ክብር የሚነካና የእምነቱ ተከታዮችን ያስቆጣ ተግባር መፈጸሙን ተከትሎ በርካቶች በሕግ መጠየቅ አለበት የሚል ሀሳቦችን ሲያንጸባርቁ እንደነበርም አይዘነጋም። የግለሰቡን አጸያፊ ድርጊት ተከትሎ ቤተ ክርስቲያኗ በሕግ ተጠያቂ ለማድረግ እንደምትሰራና ምዕመኑ በትዕግስት ጉዳዮች እንዲከታተል ጥሪ ማቅረቧ ይታወሳል። ክብረ ነክ በሆኑ ስድቦች እና ማንጓጠጦች የተሞላውን ቪዲዮ ተከትሎ በርካቶች ቁጣቸውን ሲያንጸባርቁ ነበር። ምንም እንኳን ግለሰቡ በእነዚያን ወቅት ላይ ይቅርታ ቢጠይቅም ድርጊቱን ተደጋጋሚ መሆኑ አሳሳቢ ነው ባዮች እንዲበራከቱ ማድረጉ ይነሳል። ያም ሆኖ ግን ከዚህ ጉዳይ ጋር በተገናኘ ከመንግስት የጸጥታ አካላት የተባለ ነገር እንደሌለ ታውቋል። የኢፌዴሪ መከላከያ ሚኒስቴር አዲስ የተሽከርካሪ ሰሌዳ በማዘጋጀት በአገልግሎት ላይ መዋሉ አስታወቀ። የመከላከያ ሎጂስቲክ ዋና መምሪያ የሰራዊቱን አሁናዊ ዝግጁነት ለማረጋገጥ የሚያስችሉ ዘርፈ ብዙ ስራዎች እየተከናወነ እንደሚገኝ ገልጾ ለተዋጊ ክፍሉ የግዳጅ አፈጻጸም ተጨማሪ አቅም የሚሆን የተለያዩ ሞዴል ያላቸው ቀላል ተሽከርካሪዎች ስታንዳርዱን በማዘጋጀት ለእዞች እና ለክፍሎች የቁልፍ ርክክብ ማድረጉን አመልክቷል። የተሽከርካሪዎችን ቁልፍ ለሁሉም እዞች እና ለተለያዩ ተዋጊ ክፍል አመራሮች ያስረከቡት የመከላከያ ሎጂስቲክ ዋና መምሪያ ኃላፊ ሌተናል ጄኔራል አብዱራህማን ስሌማን ተቋማቸው መከላከያ የሰራዊቱን ዝግጁነት ለማረጋገጥ የሚያስችሉና ተጨማሪ አቅም የሚሆኑ ተሽከርካሪዎችን ማደል መቻሉን ገልጸዋል። በየደረጃው ያሉ አመራሮችና ሙያተኞች ለንብረቱ ደህንነት ተገቢውን ትኩረት በመስጠት እየታየ ያለውን የንብረት አያያዝ ክፍተት በመቀነስ ጥንቃቄ በማድረግ ስምሪት በመስጠትና በመቆጣጠር ማስተዳደር እንዳለባቸውም ጠቁመዋል ሲል ዘገባው ዋልታ ዘግቧል። ትምህርት ሚኒስቴር በሚቀጥለው የትምህርት ዘመን በዩኒቨርሲቲዎች የሚሰጠው የ12ኛ ክፍል መልቀቂያ ፈተና የኢንተርኔት አገልግሎት ባለባቸው አካባቢዎች በኦንላይን እንደሚሰጥ አሳውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በ2016 የትምህርት ዘመን አዲሱ ስርዓተ ትምህርት በሁሉም የኢትዮጵያ ሁለተኛ ደረጃ ትምህርት ቤቶች ተግባራዊ እንደሚሆን አሳውቀዋል። ለዚህም ተግባራዊነት ዝግጅቶች መጠናቀቃቸውን ጠቁመዋል። ፕሮፌሰር ብርሃኑ በሚቀጥለው የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ ጠቁመው የኢንተርኔት አገልግሎት ባለባቸው አካባቢዎች ፈተናው በኦንላይን እንደሚሰጥም ገልጸዋል። በሌላ በኩል በአዲሱ የትምህርት ስርዓት ጋር በተያያዘ በመጻሕፍት ህትመትና ስርጭት ላይ የሚስተዋሉ ችግሮችን ለመፍታት ከሚመለከታቸው አካላት ጋር እየተሰራ ነው ብለዋል። በመጀመሪያና በመካከለኛ ደረጃ ትምህርት ቤቶች ላይ የመጻሕፍት እጥረት ማጋጠሙን የጠቆሙት ሚኒስትሩ ችግሩ በሁለተኛ ደረጃ ትምህርት ቤቶች ላይ እንዳያጋጥም ቀደም ብሎ ጨረታ በማውጣት መጻሕፍትን በወቅቱ ለማድረስ እየተሰራ ነው ብለዋል። መጻሕፍት እስከ መስከረም ወር መጨረሻ ድረስ እንደሚቀርቡም የትምህርት ሚኒስትሩ ጠቁመዋል። የትምህርት ሚኒስትሩ ጠቁ
ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።